ከላይ ከጸባዖት ወርዶ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን እያልን ደቡብ ወሎ ኮምቦልቻ ነው የምንገኘው። ወደ ደቡብ ወሎ ኮምቦልቻ ስንመጣ እንግዲህ ማህበራዊ ግንኙነት እንዲሁም ደግሞ በርካታ የሆኑ ለቱሪስት መስህብ የሆኑ መዳረሻዎች ያሉባት ከተማ እንደሆነች ይታወቃል። ወሎ የፍቅር ሀገር እየተባለም ደግሞ ተገጥሞላታል፣ ተዚሞላታል። ታዲያ ዛሬ ደግሞ እኛ የትንሣኤ በዓልን ምክንያት በማድረግ እዚህ ቦታ ላይ ተገኝተን የበዓሉ ድባብ ምን ይመስላል የሚለውን እናስቃኛችኋለን። ኮምቦልቻ ላይ ትንሣኤ እንግዲህ አንድ ላይ ሆነን የምናከብረው ይሆናል። ሔዋን ጳውሎስ ነኝ በደቡብ ወሎ ኮምቦልቻ። የትንሣኤ በዓል ፕሮግራማችን ይቀጥላል። አብሮነታችሁ ከኛ ጋር ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን እያልን በደቡብ ወሎ ኮምቦልቻ ነው የምንገኘው። ደቡብ ወሎ ኮምቦልቻ ስንመጣ እንግዲህ በጣም በርካታ የሆኑ የቱሪስት መዳረሻዎች አሏት። ከምንም በላይ ደግሞ ማህበራዊ ሕይወቷ የሚያስቀና ለብዙዎች ምሳሌ መሆን የምትችል ከተማ ነችና እኛም ዛሬ የትንሣኤ በዓል ምክንያት በማድረግ በውቢቷ ኮምቦልቻ ከተማ ታሪካዊነቷን እያወሳን እንዲሁም የተለያዩ ስፍራዎችንም እንዲሁ እያስጎበኘናችሁ ቆይታ እናደርጋለን። ተቀበልም እንላለን። ገዳሙ ከጎኔ ይገኛልና ተቀበል ብለን እንጀምራለን። የትንሣኤ በዓል ፕሮግራማችን ወደ እናንተ መድረሱን ይቀጥላል። አብሮነታችሁ ከኛ ጋር ይሁን። እንኳን አደረሰ።
ምነው ምነው ወዳጀ ምነው ክብር ከመስገን ጌታችን ከዚህ ያደረስከን ጨለማ ወስደ ብርሃኑን የምታደርገው ሌቱን ክብር ከመስገን ጌታችን ከዚህ ያደረስከን። ወላዲትን አምላክ የዓለም ቤዛ ተሰዳ ነበር ልጇን ይዛ እንዴት ጦም ውላ ጦም ትደር ሁሉ ሞልቶላት እግዜር። እኔን ወዳጄ እኔን ምነው እኔን ምነው የአባቶቻችን ውሃዋና ላይላውን ነበር በመላ የዛሬ ልጆች ይበልጣሉ ውስጡ ውስጡን ይሄዳሉ። እኔን ወዳጄ እኔን ምነው ምነው ወዳጄ ምነው ና ምነው ና ምነው ሰይናማ ምነው ይጫጩሃል አሉ በላይኛው ደጅ እኛ ስጋ ለብሰን ባንሰማው ነው እንጂ ና ምነው ና ምነው ወዳጄ እሰይናማ ምነው ኑማ ኑማ ብለ ባታስቸኩለን እኛው እንመጣለን ሌላም ቤት የለን። ምነው ና ምነው ና ምነው ና ምነው ወዳጄ እሰይናማ ምነው እመቤቴ ማርያም የጌታዬ እናት ታማልደናለች የጨነቀለትም ና ምነው።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንግዲህ እንዲህ በማሲንቆ ደመቅ አድርገን ጀምረናል። ወደ ውቧ ኮምቦልቻ ከተማ ስንመጣ ደግሞ በጣም በርካታ ሊወሩላት የሚገቡ ታሪኮች አሏትና ዛሬ ደግሞ አንዱ ወደ እናንተ ልናደርስ ወደናል። ከዛ መካከል ለረጅም ዓመታት በጓደኝነት ያሳለፉ፣ ከዛም አልፎ ተርፎ ደግሞ ለብዙዎች እርቅ መሰረት የሆኑ፣ ለማዋደድ፣ ለማከባበር እንዲሁም ደግሞ በሀገራችን እሴቷን ጠብቃ ኮምቦልቻ ከተማ እንድትቆይ ተጽዕኖ ፈጣሪ የሆኑ ሁለት ጓደኛሞችን ወደዚህ ጋብዛለሁ። አብሮነታችሁ ከኛ ጋር ይሁን። የጓደኝነት ተምሳሌት ናቸው። ለብዙ ሰዎችም እርቅ ምክንያት ሆነዋል እና ዛሬ በትንሳኤ በዓል እነሱን እዚህ ቦታ ላይ ልንጋብዝ ወደናል። ጋሽ ጌታቸው አየለና ጋሽ ሰይድ ኢማም ናቸው። ረጅም ዓመትን በጓደኝነት አሳልፈዋል። እንዲሁም ደግሞ በበዓላት ቀንም እየተጠራሩ በማክበርም ይታወቃሉና እዚህ አካባቢም ለበርካታ ሰዎች ለእርቅ ምክንያት ሆነዋል። ለምስክርነትም ደግሞ የተወሰኑት እዚህ ቦታ ላይ ይገኛሉ። እስኪ ወደዚህ እንምጡና ደግሞ ያለውን ጓደኝነታቸውን እንዲሁም ደግሞ ተምሳሌትነታቸውንም እያነሳን ቆይታ እናደርጋለን። እንግዶቼን ልጋብዝ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
በዓል እንዴት ነው?
በዓል ጥሩ ነው፣ ደስ ይላል።
አዎ፣ ቀደም ሲል እንግዲህ ወደ ኮምቦልቻ ከመምጣቴ በፊት የእናንተን ረጅም ጊዜ ወዳጅነት ሰማሁኝና ያ ሲያስገርመኝ ጭራሽ ደግሞ ለብዙዎች እርቅም ለብዙዎች አንድነት አብሮነትም ምክንያት እንደሆናችሁ ሰማሁኝ። እስኪ ከጓደኝነታችሁ እንነሳና መቼ ነበር የተዋወቃችሁት? ምን ያህል ጊዜስ በጓደኝነት አሳለፋችሁ?
አዎ፣ የተዋወቅነው በ71 ዓመተ ምህረት ነው። ነሐሴ 27 ቀን በስራ ምክንያት ነው የተገናኘ ነውና ከዛን ጊዜ ጀምሮ እስካሁን ድረስ ጓደኝነታችንን እንደጀመርን ሁኔታዎች መቃረባችን ሲታወቅ የተጋባነው ቃል አለ። የተጋባነው ቃል ምንድን ነው? ከአሁን በኋላ ሰይድ ይሄን አለህ ካሉህ እንድጠይቀኝ፣ እኔ ደግሞ ጌታቸው ይሄን አለህ ካሉ እጠይቅሃለሁ። ከዛ ውጭ ግን በሰው ወሬ መቀያየምም ቅሬታም እንዳይፈጥር ብለን ቃል ተጋባን። መቼ? 71 ዓመተ ምህረት ማለት ነው።
ከ40 ዓመታት፣ ከ40 ምናምን ዓመት 45 አካባቢ፣ እውነት ነው።
ከ45 ዓመት እና የዛ ጊዜ ልጆች ነን። በዛ ቃል የተጋባነው ነገር እስካሁን አለ። 45 ዓመት ነው። ምናልባት ከ5 ዓመት በኋላ እድሜ ከሰጠን የ50 ዓመት ልዩ በልዩ በዓል እናንተን ጋብዘን እናክብራለን የሚል ተስፋ ነው ያለን። እስካሁን ድረስ እኔም ጋር ጌታቸው ይሄን አለህ ብሎ የሚመጣ ሰው የለም። እሱም ጋር ሰይድ ይሄን አለህ ብሎ የሚመጣ ሰው የለም። እና ሰዎች ይገረማሉ፣ ይቀናሉ። እና ሚስጥሩ ምንድን ነው በሚል የሚጠይቁና ሌላ ምንም አይነት ሚስጥር የለውም። አንደኛ ይሄ ቃል አለን፣ ሁለተኛ በጥቅም አንገናኝም። የሚዋደድ ሰው በጥቅም ከተገናኘ ጥቅም አጣይ ነው የሚሆነው እና በዛ ሁኔታ ሳንተያይ ከዋን መደዋወል አለብን፣ ቢቻል መታየት አለብን።
ቤተሰብ ሆናችኋል።
ቤተሰብ ነን እና ቤተሰቡ በአጠቃላይ የኔ ቤተሰብ የሱ ቤተሰብ ነው፣ የሱ ቤተሰብ የኔ ቤተሰብ ነው። አንዳንድ ጊዜ እኔን ሰይድ አየለ ይሉኛል፣ እሱን ደግሞ ጌታቸው ኢማም ይሉታል ማለት ነው። የመቃረባችን ብዛት ማለት ነው። እና ቤተሰቡ ባዕድ መሆኑን አያውቅም። እኔም እኛም ደግሞ እንደ ባዕድ፣ እሱም ወንድሜ ነው የሚለው፣ ጓደኛ ብሎ አይጠራም። እንዳውም ጓደኛ ሲሉኝ ያመኛል፣ እኔ ወንድሜ ነው።
የራቀ ይመስሎታል።
አዎ፣ ስለዚህ ያራቁብኝ ይመስለኝና ወንድሜ ነው ብዬ ነው የምገልጸው። በዚህ መንገድ ቆይተናል። ከኛ አልፎ ቤተሰቦቻችን ያው ቤተሰብ ሆነዋል በጥቅሉ ማለት ነው። እና የእሱ ልጆች አሁን አጎቴ ነው የሚሉ፣ በአጎትነት መልክ ነው የሚቀበሉኝ። እኔም ልጆች እንደሆኑ ነው የማስበው። እሱም እኔ ልጆች አሳድጓል። ለልጆቼ ከእኔ ያላነሰ እንክብካቤ ሲያደርግ አሳድጓል። አሁንም በዛው መልክ ነው ያለው። ባያገባኛል ስሜት ነው ያለ ነው። ቤታችን ብቻ አንድ ቤት አንኖርም እንጂ የአንድ ቤተሰብ አካል ሆነን እንደምንቆይ ነው የሚቆጠረው።
እጅግ በጣም ደስ የሚልና ለብዙዎችም ምሳሌ መሆን የሚችል ታሪክ ነውና እስኪ ጋሽ ጌታቸውስ እዚህ ላይ ምን ይጨምራሉ?
አዎ፣ እንግዲህ እኔና በሰይድ ኢማም መካከል ያለው እኔ ጓደኝነት ሳይሆን ለእኔ በተለይ ወንድሜም አባቴም ነው። ያገባሁት ዘግይቼ ስለነበረ እንደ አባት ሆኖ ይሄ ጉዳያን ቆሞ አውጥቶ የዳረኝም እሱ ነው። እነዚህን የወለድኳቸውን ልጆች እንድወልድ ያበቃኝም እሱ ነው። ስለዚህ ጓደኛ ሳይሆን ወንድሜም አባቴም ጭምር ነው ማለት እችላለሁ።
እና የሱ ዘመዶች እህቶች በሙሉ እኔን እንደ ከሱ ነጥለው አያዩኝም። ለሚደርሰው ችግር ሁሉ እኔን አማክረው ነው። እኔም ደግሞ የእነሱ የሱን እህቶች እንደ ራሴ እህቶች አድርጌ ነው የማየው። በዛ ላይ ምንም እንኳ የሃይማኖት ልዩነት ቢኖርም በጋራ ነው። እኔ ክርስትና ልጆችን ሳስነሳ ቤተክርስቲያን ይሄዳል፣ አብሮ ቆሞ ያስነሳል። እኔ መስጊድ እሱ አንድ ወቅት መስጊድ አሰርቷል። በዛ በመስጊድ እኔ ተገኝቻለሁ፣ ተሳትፌያለሁ። ስለዚህ ሃይማኖት፣ ዘርና ይሄ ልዩነት የሚባል ነገር በመካከላችን ላይ የለም። ከዛ አልፎ ተርፎ በጋራ ለምንሰራው ስራ ተማክረን ነው ቀን በቀን እሱም የሚያጋጥመውን ችግር ለእኔ፣ እኔም ለሚያጋጥመኝ ችግር ለሱ ተነጋግረን ተመካክረን ነው ውሳኔ የምንሰጠው። ልጆቹ አሁን አዲስ አበባ አሉ። አዲስ አበባ የሚኖሩ ናቸው የእሱ ልጆች። በበዓልም ደውለው እኔ ይጠይቃሉ፣ እኔም እነሱ እንደ ልጆቼ እጠይቃለሁ። እና ፍቅራችን አማርኛ ያጥራል ለመግለጽ። 45 ዓመት መቆየት ማለት አለ አንድ ቀን በመካከላችን ስሞታም የለም ወቀሳም የለም። የአንድ ጎልማሳ እድሜ ማለት ነው። እንዳውም በቀጣይ ፈጣሪ እድሜውን ይስጠን እንጂ የ50 ዓመት ኢዮቤልዩ በዓል የሚል እናከብራለን የሚል የራሳችን እቅድና ፕሮግራም አለ።
እጅግ በጣም ደስ የሚልና የሚያስቀናም ጭምር ነው። በተለይ ደግሞ በሃይማኖትም የተለያየ ሆናችሁ በዚህ መልኩ ደግሞ ጓደኝነታችሁ ወደ ቤተሰባዊነት ተቀይሮ መመልከት እንግዲህ ለብዙዎቻችን ትምህርት ይሆናል ብዬ አስባለሁና አሁን ላይ ጓደኝነት እንደ ድሮ እየሆነ አይደለም። በርካቶች እንደው ለእይታ የተወሰነ ጊዜ አብረው የሆኑና ከተወሰነ ጊዜ በኋላ ደግሞ ተለያይተው ነው የሚታዩትና እናንተ ይሄ ጓደኝነታችሁ እንዲጠነክር ምንድን ነው ሚስጥሩ?
አዎ፣ ችግር ያጋጥማል። መቼም እንደ ማንኛውም ሰው ደስታ እንዳለ ሁሉ ችግርም አለ። ችግር በሚኖርበት ሰዓት ለምሳሌ እኔ አሁን አንድ ወቅት ባለፈው በከባድ ሁኔታ ታምሜ ነበር። ከጎኔ ሳይለይ ሆስፒታል ቆሞ፣ በግል ሆስፒታል ነበር የተኛሁት። ለ10 ቀን ያህል ስተኛ ካጠገቤ ከጎኔ ሳይለይ እያለቀሰ የሚታዘዘውን መድኃኒት ሁሉ እየተሯሯጠ፣ ብዙ ቤተሰብ አለኝ። ከቤተሰቦቼ በበለጠ እሱ ነበር ይንከባከበኝ የነበረው። ስለዚህ ይሄንን አይነት ችግር ሊወጣልኝ ችሏል እና እኔም ደግሞ እሱም ባመመው ቁጥር፣ እንዳውም ትንሽ የልብ ችግር አለበት። አሁን ሕክምና ነው እንትን ያለው። ጧት ማታ ይጨንቀኛል። ሌት እንዴት አድርጎ እንደሚያድር እንደሚነጋ አገኘው አገኘው አይመስለኝም። በዚህ መካከል ፍቅራችን ከጊዜ ወደ ጊዜ እየዳበረ እንጂ እየላላ አይሄድም እና ይሄን ያህል ነው።
ዛሬ የፋሲካ በዓል እንደመሆኑ እኛም ደግሞ ከእናንተ ጋር በዓሉን ለማክበር በየቤታቸው የመጣንበት አጋጣሚ ነበርና ከዚህ ቀደም ደግሞ በጋሽ ሰይድ ቤት በዓል አከባበር ምን ይመስላል፣ ስለ ጓደኝነታችሁም ጭምር ከቤተሰቦቻችሁ ጋር ቆይታ አድርገን ነበረ። እስኪ ለተመልካቾች እሱን ጋብዘን እንመለስ።
በዓል ቆንጆ ነው፣ ደስ ይላል። በዓል ለእኛ ይለያል። ሁለቱም በዓል በዓላችን ነው። የእኛም በዓል ሲሆን ከያሉበት ሁሉም ተሰብስበው ጎረቤቶቻችን፣ ቤተ ዘመዱ፣ አብዛኛው ሙስሊም ነው የኛ ወገን እና በዓላችን ድምቅ ብሎ ነው የምንውለው። የእነሱ በዓል ጊዜ ደግሞ ጠዋት የወጣን ማታ ነው የምንገባው። አንዳንዴ በማግስቱም የምንሄድበት ሰዓት አለ እና በጣም ብዙ ናቸው ቤተሰቦቻችን እና በጣም እንጠያየቃለን። ደስ ይላል በጣም። እንግዲህ በዚህ መዋደድ እግዚአብሔር ያቆየን እንላለን። ጓደኝነታቸው አንዱ ለአንዱ ቅድሚያ ይሰጣል እና በጣም ደስ ይላሉ። እኔም ስመጣ ልጅ ነበርኩኝ።
የማህበረሰቡን ነገር ብዙም አልገባኝም ነበርና እነሱ ናቸው ያላመዱኝ። ደስ ይላል በጣም። ጋሽ ሰይድ አባቴ እንደ ወላጅ አባቴ ነው የማየው። ለእኔ ሁሉ ነገሬ ነው። ለሱም ቢሆን የሚያበረታው ጓደኛው አባቱ ነው ማለት ይቻላል። እረፍት የለም፣ ግን ለመልካም ነገር ስለሆነ ትቀበይዋለሽ እና ውለው የሚመጡበት ነገር መልካም ነገር ላይ ስለሆነ አንቺ ደግሞ ቤት ያለውን ነገር እየተወጣሽ ደህና ውለው እንዲገቡ በስስት ትጠብቂያለሽ እና ሲመጡም ደግሞ እስከ መብላት ራሱ እስከሚደክማቸው ድረስ ነው በጣም ደክሟቸው የሚመጡት። እና እንደውም አሁን አሁን ላይ ትንሽ ለራሳቸው እረፍት ስጡ እና እንደዚህ እንላቸዋለን። ግን ያው አብሮ አደግ ባህሪ ስለሆነ ለነሱ ይህን ነገር አሁንም ቀጥለውበታል። ብዙ መልካም ነገር ስለሆነ የሚሰሩት ደስ ይላል። የኛ ጥምቀት በዓል ጊዜ ነውና የመኪና አደጋ ደርሶ ነበረ። ያው እግዚአብሔር መልካም ነው። አንድ የተጎዳችው በኃይል አንድ ሴት ናትና እግሯ እስከ መቆረጥ ደርሷል። የእሷ ጉዳይ በጣም ኃይለኛ ነበር እና በቃ አይፈቱትም አይወጡትም እያልኩ ነበርና በመልካም ፍቅር እንዲጠያየቁ አድርገው ከልጁም ጋራ በቃ እስካሁን ድረስ አሉና የእሷ ነገር ይገርመኛል። እኔ ራሷን ቤተክርስቲያን ሳገኛት በጣም ይገርመኛል። እዚህም ይመጣሉ፣ እዛም ብዙ ነገር ነው ሲሰሩ የሚውሉት። ያው የሰውን ጭንቀት ስትረጂው አይ እንኳንም በሱ የሚቀል ከሆነ በሱ የሚፈታ ከሆነ እንኳንም ትያለሽ። እንደ ራስሽ ደግሞ ራስ ወዳድ ስትሆኝ ደግሞ እረፍት ትመኛለሽ፣ አንቺ ጋር እንዲሆን ትፈልጊያለሽ። ግን እግዚአብሔር ይመስገን እስካሁን ድረስ የሚሰራው ስራ ደስ ስለሚል ሰዎች ስለሚስቁ የሰው ሳቅ ደስ ይላል እና ተቀብየዋለሁ፣ ደስ ይላል።
ጌታቸው በደሴ ዙሪያ ወረዳም አዮማ አገልግሏል። እሱም በዚህ ቀበሌ ሊቀመንበርነት አገልግሏል። ከዛም የደሴ ዙሪያ ወረዳ ውስጥ አገልግሏል። እኔም በመካከል የደሴ ዙሪያ ወረዳ ዋና ጸሐፊ ነበርኩ። ከዛ ጊዜ ጀምሮ እነዚህ በተለያየ መልክ ህዝባዊ ችግርም፣ የውስጣዊ ችግርም፣ የሀገር ችግርም፣ የቤተሰብ ችግርም፣ የጎረቤትም ችግርም ሲመጣ በቅርብ ርቀት እየሆኑ ከመንግስት ጋር እያገናኙ ይፈታሉ። የራሳቸውንም ችግር ይፈታሉ፣ የቤተሰባቸውንም ችግር ይፈታሉ። ፍቅራቸው ይሄ ነው ብሎም ሊካ የለውም። ሲገናኙ እና ሲለያዩ ተለቃቅሰው ነው፣ ሲገናኙ ተለቃቅሰው ነው። በሌላ መልኩ አቶ ጌታቸው ዘግየት ብሎ ነው ያገባው።
የጌታቸውና የእሱ ጓደኝነት ያው የጧት ነው፣ ጠብም የለ፣ ለእኛም ወንድም ነው፣ ለሁሉም ሰገባ ነው። አንድ ቀንም ይህን ያህል አመት ሲኖሩ አንድ ቀንም ጎሚም የላቸውም። ለእኛም ወንድም ነው። ተኛም ጭጭሳ ተኛም ቀዬ ቀርቶ አያውቅም። ያው እድሜ ይስጣቸው፣ እዛው ድረስ እንዲሆኑ ነው የምመኘው።
ማን ይመታው ብዬ የሳሳል ገላው ጌታቸው አየለ ታለ ተኋላው የኔ ሙሄዋሊ ታለ ተኋላው እላቸዋለሁኝ። ለበረና በሮ ታለጊያ ዳርቻ ዳርቻ አለጌቱ አየለ አለ ሰይድ ኢማም አይቆምም አገሩም እንደ ሙሄዋሊ ታለ ወንድምማ ምን ይሆናል ብሎ ይሳሳል ገላዬ መሐመድ ጓሊ ታለ ተኋላው ታለ ተኋላ ያለዋለሁኝ።
ከ45 ዓመት በላይ በጓደኝነት ቆይተዋል። ጓደኝነታቸው ደግሞ እንደ ከሌ የማይባል በጣም ይዋደዳሉ።
ሲያስተባብሩ የማየው ሰፋሪውንም በትክክል ተቀብለው ልክ የራሳቸው አንድ ሰፈራ ስለሄደ ብሎ ሳያመናጭቁ ችግረኛው እንደ ችግሩ አድርገው የሚመለሰውንም ለሚመለከተው ክፍል እያቀረቡ አላግባብ የሚሄደውን ሰፈራ እንዳይሄድ የማድረግ ባህሪም አሳይተዋል።
አሁን ተተገናኙ እስካሁን ድረስ ቢበሉት እንጀራ ቢጠጣቸው እርጎ ቢያነጠፏቸው ነት ቢደርቧቸው ጋቢ የአንድ እናት የአንድ አባት ሊሆኑም እንደነሱም መዋደድም መጋደልም የለም። ውሸት እናውጋ። እኛም እህትም ወንድማችን ብንሆን እንደ ጌታቸው አየለ እንደ መሐመድ አሊ መሆን አይገኝም። እኔ ተሰይድ ኢማም የምሳሳው ለጌታቸው አየለ ነው። አለ ጌታቸው አየለ መቆም አይችልም። ለዛም ቤት ብልህ ነው፣ ለዚህም ቤት ብልህ ነው። ለሀገርም መድኃኒት ናቸው፣ የሀገርም ደም አድራቂ ናቸው። በሀገር የወጡ ናቸው፣ የሀገር ሽማግሌ ናቸው፣ የቤተሰብ ሽማግሌ ናቸው፣ አስተዳዳሪ ናቸው፣ ለሰው አዛኝ ናቸው። ቢታሙ አሳካሚ ናቸው፣ ቢጣሉ ደም አድራቂ ናቸው። አዎ ለተቸገሩ የሚረዱ ናቸው።
ጌታቸው በጣም ታሞ በቃ ጌታቸው በቃ በህይወት ተለለ ሰይድም የለ ብያለሁ።
በአንድ ዕቃ በልተው በአንድ አንጀት እንዴት ሆነው ተወያይተው ተከባብረው ተደራጅተው ለእኛም እንኳን ለሰይድ ኢማም ለእኛ አለን የምንለው ጌታቸው አየለ አለን የምንለው ነው። ለሁላችንም አሉን። መሻአላ ክፉ አይንካብን እንጂ አሁንም እኔ ሚስጥርን የማውቀው ለጌታቸው አየለ እንኳን ሰይድ ኢማም እንደምዋጋም እሱ ያውቃል። የሆዴን ፈትቼ ለወንድሜም አላዋጋውም ለእሱም ዋጋው።
በሃይማኖትም ቢለያዩም በቃ ያው በበዓል ጊዜ ይመጣል፣ እሱም ይሄም ይሄዳል። በቃ በሃይማኖት ችግር ምንም የለባቸውም።
እኔ እንግዲህ እርግጥ በመጣበት መከራ ተኋላው ቆሞ ነው። ማንም የማያውቀውን ምስጢር በውስጣዊ የሚፈታ ሰው ነው። ማንም ሰው ታያውቀው ጨለማም ለብሶ ጫካም ጥሶ ያ ነገር የሚፈታ ነው ጌታቸው አየለ። አሁን ይህንን እሱ በጨለማ መጥቶ ተደብቆም ተሞትም ተሸሽጎ ችግሩን ሁሉ ለመፍታቱ እንረዳለሁኝ። ሞዲሌቸው ይህ ድረስ ነው። ማንም ሰው የሚያውቅባቸው የለም። ያው ትንሽ የምረዳዳው እኔ እና እሱ ነን እንጂ የምናውቀው የለንም ማለት ነው።
እናንተንም ልጆቻችሁንም የልጅ ልጆቻችሁ አባወራ ጠመናንም ልጅንም የልጅ ልጅንም ወንድም እህትንም ገንዳ ጎረቤትንም 360 አካል ብልታችንን ጸጉራችንን ሀገራችንንም ኮምቦልቻ ኢትዮጵያ ዓለማችን ገንዳ ጎረቤታችን አንድ እንኳ ሳይቀር ባስወጭ አስገቢዋለህ። ነፍሳቱም እንስሳቱም እኛም ብሎ የተጠጋ አንድ እንኳ ሳይቀር በሰላም የዋለ ጌታ በሰላም አስመሽቶ አሳድረን፣ በቀኝ የዋለ ጌታ በቀኝ አስመሽቶ አሳድረን። መሀባ ይፈጠር። አባወራና ጠመናና ጠመናና አባወራ አባትና ልጅ ወንድምና እህትን ከመጀመሪያ ጀምሮ ጎረቤትና ጎረቤትን አላህ አስተዋውቀን፣ አላህ አፋቅረን፣ መሀባችን ይመለስ፣ ባህላችንም ይመለስ። ይሄ ቤት የአማን ቤት የርዝቅ ቤት ይሁን። ሁልጊዜም በበዓል የምንገናኝ የማያነጣጥል የመሀባ እንጀራ እዚህ አድርገናል። በሰከንድ በደቂቃ በሰዓት አብሮ መብላት መጠጣትን እዚህ ቤት አድርገናል። ይሄን ቤት ቤቱ ይውለድ።